ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካቾቼ እንዴት ናችሁ? ዛሬም በአዲስ ርዕስ በአዲስ ሀሳብ ተገናኝተናል። የድሃ አባትና የሀብታም አባት ምክሮች ብለናል። ያው ሁላችንም እንደምናውቀው ሁላችንም የተጽዕኖ ውጤቶች ነን። በተጽዕኖ ውስጥ ያደግን አሁን ያለው ማንነታችን በሙሉ የተሰራው በተለያዩ ለምሳሌ በአባት በእናቶቻችን በቤተሰቦቻችን ምክር፣ ግሳጼ እንዲሁም ደግሞ በትምህርት ቤታችን በምናያቸው በጎረቤቶቻችን ሁሉ የተገነባ ማንነት ነው ያለን። ይሄም ማንነት ደግሞ ከስር መሰረቱ አይተን አሁን ላለው ለጠፋው ነገር ወይንም አሁን ላለው ጥሩ በጎ ነገር ያለውን ነገር ማየት እና ማስተዋል መመርመርም ያስፈልጋል። ስለዚህ እነዚህን በማስተዋል አሁን ላለው ህይወታችን መሰረት የሆኑ ነገሮችን በደንብ እናስተውላለን ማለት ነው። እኛም ለሚመጣው ትውልድ የምንመክራቸውን ምክሮች በደንብ እንድናይ ያደርገናል ማለት ነው። በትምህርት ዙሪያ ድሃ አባትም ሀብታም አባትም በትምህርት አስፈላጊነት ያምናሉ። የጥናት ዘርፉ ቢለያይም ሀብታም አባት ልጁን የሚያስተምረው በተለየ ሁኔታ ነው። በራት ጠረጴዛ ዙሪያ የሚያስተምረውም እንዴት ትጉና ታታሪ ሰራተኞችን መቅጠር እንደምትችል ተማር፣ ጥሩ የቢዝነስ እቅዶችን አዘጋጅ፣ አትራፊ ንግዶችን በቀላሉ ፍጠር እያለ ያስተምረዋል። የድሃ አባት ደግሞ ጠንክረህ ተምረህ በጥሩ ውጤት ተመርቀህ ጥሩ ስራ ታገኛለህ እያለ ይመክራል። በዙሪያችን ያለው ዓለም ተቀይሯል፣ ምክሩ ግን አልተቀየረም። ትምህርት ቤት ወይም ዩኒቨርሲቲ ውስጥ ውጤት ማምጣት ለስኬታማነት ማረጋገጫነቱ አክትሟል። ሁላችንም ልንጠይቀው የሚገባ ጥያቄ ትምህርት ቤት ልጆችን ለህይወት ዝግጁ ያደርጋቸዋልን? ሌላው ደግሞ እውነተኛ ዓለም ላይ ተግባራዊ የማናደርገውን እውቀት በማጋበዝ ጊዜያችንን የምናጠፋበት ምክንያት ምንድን ነው? ትምህርት ቤት ከጊዜው ጋር እየተራመደ አይደለም። ሀብታሞች፣ ዝነኞች፣ ሌሎችም የተሳካላቸውን ብንመለከት በትምህርታቸው ወይም በሰበሰቡት የዩኒቨርሲቲ ዲግሪ አይደለም። አሁን ባለው ሁኔታ ትምህርት ቤት የህይወትና የገንዘብ እውቀት አለማግኘታችን ሊያሳስበን ይገባል። አብዛኛውን የተማረና ዲግሪዎችን የሰበሰበ ሰው ህይወት ብትመለከቱ ተመሳሳይ ነው። ትምህርት ቤት ይገባል፣ ጥሩ ውጤት አምጣ ብሎ ይመከራል። ጥሩ ውጤት አምጥቶ ዩኒቨርሲቲ መግባት ሲችል ወላጆቹ ይኮሩበታል። ከዚያም ይመረቅና አስቀድሞ እንደተገመተው ከብዙ ልፋት በኋላ ስራ ያገኛል፣ ያገባል፣ ይወልዳል። ልጆቹን ጠንክራችሁ ተምራችሁ ጥሩ ውጤት አግኙ ብሎ ይመክራል። ይህ ምክር ምናልባት በ19ኛው እና በ20ኛው ክፍለ ዘመን ሰርቶ ይሆናል። አሁን ግን እንደ ሸማኔ መደወሪያ በፍጥነት በምትለዋወጥ ዓለም አደገኛ ምክር ነው። አደገኛ ትምህርት አያስፈልግም እያልኩ አይደለም። ተጨማሪ ትምህርት ግን ያስፈልጋል። ከሙያዊ እውቀቶች በተጨማሪ የገንዘብና የተግባር ወይንም የተግባቦት ትምህርቶች መማር ያስፈልጋል። የአሁኑ ትውልድ ደረጃው ከፍ ያለ ትምህርት ያስፈልገዋል። አሁን ያለው የትምህርት ስርዓት ግን ይህን ማድረግ አይችልም። ድሃ የበለጠ ድሃ፣ ሀብታምም የበለጠ ሀብታም፣ መካከለኛ ገቢ ያላቸው ደግሞ በማያቋርጥ የህይወት ትግል ውስጥ የሚገቡት የገንዘብ ትምህርት በትምህርት ቤት ሳይሆን በቤት ውስጥ ስለሚሰጥ ነው። በአጠቃላይ ስንመለከተው ዩኒቨርሲቲ የተቀጣሪነት ስነ ልቦና ላያችን ላይ በመጫን ለተቀጣሪነት ነው የሚያዘጋጀን። በገንዘብ ዙሪያ ድሃ አባት የገንዘብ ፍቅር የመጥፎ ነገር ሁሉ ምንጭ ነው ሲል፣ ሀብታም አባት የገንዘብ እጦት የመጥፎ ነገሮች ሁሉ ምንጭ ነው ይላል። ድሃ አባት ለመንግስት ወይንም ለትልቅ ኩባንያ ተቀጥረህ እንድትሰራ ሲመክር፣ ሀብታም አባት የኩባንያ ባለቤት እንድትሆን ነው የሚመክር። ዛሬ ዛሬ በየትኛውም የሙያ ዘርፍ ብትሰማራ የገንዘብ እውቀት ያስፈልጋል። ማግኘትም አለብን። የገንዘብ እውቀት ያስፈልጋል። የሁሉም ሰው ድህነት መሰረት የገንዘብ ማጣት ሳይሆን የገንዘብ እውቀት ማጣት ነው። ድሃ አባት ድሆችን ለመንከባከብ ሀብታሞች ከፍ ያለ ግብር መክፈል አለባቸው ሲል፣ ሀብታም አባት ግን ግብር የሚሰሩትን እየቀጣ የማይሰሩትን የሚያበረታታ ነው ይላል። ድሃ አባት ተጠንቀቅ፣ አስጊ የንግድ ስራዎች ውስጥ እንዳትገባ ሲል፣ ሀብታም አባት ግባ ግን ስጋቶቹን አስወግድ ይላል። ድሃ አባት ሀብታም ያልሆንኩት እናንተ ልጆቼ ስላላችሁ ነው ሲል፣ ሀብታም አባት ሀብታም መሆን ያለብኝ እናንተ ልጆቼ ስላላችሁ ነው ይላል።
አሁን የተነጋገርንባቸውን ነገሮች ማወቅ የሚያስፈልገው እኛም የትኞቹን ስንመከር ነበር፣ በየትኛው የህይወት አቅጣጫ እየሄድን ነው የሚለውን በደንብ እንድናይና እንድናስተውል፣ እንዲሁም ልጆቻችንን የምንመክረው ምን አይነት ምክሮችን ነው የሚለውን በደንብ እንድናይና እንድናስተውል ያደርገናል ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ተባበሩን። እናመሰግናለን።